የደቡብ ኢትዮጵያ ክልላዊ መንግስት በአዲስ መልክ መዋቀሩን ተከትሎ የውስጥ ገቢውን ለማሳደግ በርካታ ስልቶችን ዘርግቶ እየተንቀሳቀሰ ይገኛል። የደቡብ ኢትዮጵያ ክልላዊ መንግስት ንግድና ገበያ ልማት ቢሮ ኃላፊ አቶ ገሌቦ ጎልቶሞ በይበልጥ ለደቡብ ቴሌቪዥን እንደተናገሩት ክልሉ ያሉትን እምቅ ሀብቶች ወደ መልካም ዕድል ለመቀየር የተጀመሩ ስራዎች አበረታች ውጤት እያመጡ ናቸው።
ሀገራችን ብሎም ክልላችን ከእርዳታ ነፃ የሆነ ራስን ችሎ የገቢ አቅምን አሟጦ ሰብስቦ ለልማት መዋል የግድ ይለናል። አሁን ባለንበት ደረጃ ላይ የዓለም ነባራዊ ሁኔታም የሚያሳየው ከዚህ ቀደም በእርዳታ በተለያየ መንገድ የሚደግፉን አካላት በዚህ ልክ ስላልሆኑና በርካታ ዓለም አቀፋዊ ይዘት ያሉ ችግሮች ባሉበት ዓለም ላይ ነው የምንገኘውና ይሄን ችግር ዘልቆ ለማለፍ የመጀመሪያ ጉዳዩ ገቢ መሰብሰብ በይደር የሚተው ጉዳይ አይደለም።
በክልሉ 12 ዞኖች የተጀመረው የደረጃ ሐመሩ ሐ ግብር ከፋዮች በተዘጋጀላቸው 331 ማዕከላት ፈጣንና ቀልጣፋ አገልግሎት መስጠት መጀመሩንም ተናግረዋል። በክልሉ በአጠቃላይ በ2017 በጀት ዓመት የንግድ ስራ ፈቃዳቸውን ማሳደስ ያለባቸው ነጋዴዎች 139,120 ስለመሆናቸው የተናገሩት አቶ ገሌቦም ከእነዚህም ውስጥ በክረምት የደረጃ ሐመሩ ሐ ግብር ከፋይ ነጋዴዎች 103,129 የሚደርሱ የንግድ ፈቃዳቸውን ማሳደስ እንዳለባቸውም አሳስበዋል።
139,120 ነጋዴዎች አሉ። አምና 2016 በእጃቸው የነበሩ ማለት ነው። ዘንድሮ እነዚህ ፍቃዳቸውን የንግድ ምዝገባ ፍቃዳቸውን ያድሳሉ ብለን ከነዚህ መካከል ቢያንስ ቢያንስ 103,129 ያክል የደረጃ ሐመሩ ሐ ነጋዴዎች ዛሬ ሐምሌ 1 ጀምሮ በይፋ ሁሉም በዞን ደረጃ፣ በከተማ አስተዳደር ደረጃ፣ በወረዳ ደረጃ ይህንን በተደራጀ መንገድ ንቅናቄ በደማቅ ሁኔታ የሚመለከታቸው የአመራር ስራ ኃላፊዎች በተገኙበት በይፋ ዛሬ የመጀመሪያ ሐምሌ 1 የመጀመሪያው ሳምንት ሰኞ ላይ ሁሉም በደማቅ ሁኔታ በጣም በድምቀት ተጀምሯል።
የግብር አከፋፈሉንና የንግድ ፈቃድ የማሳደስ ስርዓቱን በቴክኖሎጂ ለማገዝ በ95 ጣቢያዎች አገልግሎቱን በቴክኖሎጂ መታገዙንም ከጣቢያችን ጋር በነበራቸው ቆይታ አስረድተዋል።
ስለዚህ በበይነ መረብ ነው አብዛኛው ነገሮች የሚፈጸሙት። ስለዚህ በአጠቃላይ በክልላችን ወደ 85 የሚሆኑ የአገልግሎት መስጫ ጣቢያዎች አሉ። ወይም በበይነ መረብ እንግዲህ በቤት ሆኖ ግብር መክፈል ከዛ ይህንን ደረሰኝም ብቻ ማስቆረጥ እንጂ እንደ ድሮ እዚህም ንግድ ፍቃድ አምጥቶ ማህተም የተለያየ እንግልት በሚፈጥር መንገድ አይደለም። ስለዚህ በዚህ መንገድ አገልግሎት እየሰጡ ነው ያሉት።
የደቡብ ኢትዮጵያ ክልላዊ መንግስት በሀገሪቱ ካሉት ቀዳሚ ባለጸጋ ክልሎች ተርታ ተሰልፈዋል ያሉት የቢሮ ኃላፊ ይህንን ጸጋ ወደ መልካም ዕድል በመቀየር የክልሉን ልማት ማፋጠን የሚቻለው ታማኝ ግብር ከፋይ ሲኖር ነው ብለዋል አቶ ገሌቦም። ለደቡብ ቴሌቪዥን ለተጠናቀረው ዘገባም በኃይሉ ሙሉጌታ ነኝ ከአርባ ምንጭ።